በደሴ ላይም እየሰማን ያለነው ነገር ሰሞኑን ደግሞ የመንገድ መዝጋትና እንደዚህ በፋኖ የታወጁ ነገሮች አሉ። ህዝቡ በተለያየ መንገድ እንዲታገል፣ ያው በ strategic መንገድ ደግሞ በዚህ መንገድ እንዲታገል ህዝቡ ጥሪ ቀርቦለት እንደዚህ አይነት ነገሮችም ተፈጻሚ ሆነዋል፣ እየሆኑ ይገኛሉ። ደሴ ላይም አንዳንድ ነገሮች የሰማን ነው። ደሴ ላይ ያው መንገድ መዝጋትና እንደዚህ አይነት ነገሮች እንደነበረ አሁን ከአመሻሽ ደግሞ አንዳንድ ነገሮች እየሰማን ነው። So በአጠቃላይ አማራ ህዝብ ክንደ ብርቱ መሆኑን እያስመሰከረ ነው። የራሱን ነፃነት ለማስከበር እየታገለ ነው የሚገኘው። ሌላውም ኢትዮጵያዊ የብልጽግና ስርዓት ገዳይ ጨፍጫፊ የመሀይማን ስብስብ ሀገራችንን ደንቆሮ በደንቆሮ ያስሞሏት እነዚህን ሰዎች መታገል ያስፈልጋል። ተማሪ ዩኒቨርሲቲ እንዳይገባ፣ ሀገራችን ኢኮኖሚያ ደቃቃ እንዲሆን፣ ንጹሐን በየቦታው በድሮን ጭምር እንዲገደሉ፣ ግፍ በግፍ ላይ እንዲበዛ እያደረጉ፣ በተለይ ደግሞ የአንድ ብሔር የበላይነትን ለማንጸባረቅ በተለይ ጥቂት ሰዎች ያችን የያዟትን ስልጣን ለማስጠበቅ ሲሉ ወጣቱን እርስ በርስ እያፋጁ ያለበት ሁኔታ ይሄ ሁላ በጣም እጅግ አሳፋሪ፣ ማንኛውም ኢትዮጵያዊ በየትም ቦታ በተለይ የተመቻቸ ሁኔታ ላይ ያለ መናገር የሚችል እንደዚህ አይነት እንቅስቃሴ መቃወም ያለበት ሰዓት ላይ ነው። ሀገራችን በአይናችን እያየናት እጅግ አሳዛኝ ነገር ውስጥ ነው የገባችው። So ይሄንን ሁላ መቃወም ያስፈልጋል፣ መታገል ያስፈልጋል። ምክንያቱም እንደዚህ ተኝተን የሚመጣ ለውጥ የለም። በተለይ የሚደረገው ግፍ ሁላ መቃወምና እንትን ማለት ያስፈልጋል። ቀጣይ የምሰራቸው ቪዲዮዎች ይኖራሉ። ትምህርት ላይ እየሰማን ያለነው ወጣቱ በጣም አሳዛኝ ነው በእውነት። ባለፉት 3 ዓመታት ብቻ ከ500,000 በላይ፣ ከ1 ሚሊዮን በላይ ተማሪዎች ተስፋ አጥተው መሬት ላይ በቃ ምንም የትምህርት ተስፋ ሳይኖራቸው፣ የስራ ተስፋ ሳይኖራቸው ለስደት እና ለችግር እንዲዳረጉ የሆነበት ምክንያት ነው። ይህም ደግሞ ያለው አማራጭ ጦርነት ስለሆነ በሚል አንዴ በአማራ፣ ሌላ በትግራይ፣ ሌላ እንደዚህ እየተባለ የአብይ አህመድ እንትን ጦርነት ብቻ ነው። ከዛ ከሶማሌ፣ ከዛ ደግሞ ከግብፅ እቅድ አላቸው። ለዚህ ሁላ ጦርነት ወጣቱን ከትምህርት አስቀርተው ለማፋጀት ለመግደል ብቻ እየተንቀሳቀሱ ያለበት ነገር ስለሆነ ይሄ ማንኛውም ሁሉም ቤት የሚገባ ነው። ዛሬ በአማራ ክልል ነው ብለህ ቁጭ ብለህ የምትመለከት ሰው ካለ ነገ አይቀርም። በዚህ ሁኔታ የግብፅ፣ የሶማሊያ የምን ጦርነት እየተባለ ሲቀጥል ሁሉም ቤት መምጣቱ አይቀርም። So ከአሁኑ የብልጽግና aggression፣ ትክክለኛ ያልሆነ አስተዳደር፣ ህዝብ የማጫረስ አስተዳደር፣ ይሄንን መቃወም ያለብን አሁን ነው። አዲስ አበባ ላይ አንዳንድ ነገር ሲሰራ ምናምን ተመልክቶ ያም ደግሞ እጅግ በርካታ ሰዎችን ያፈናቀለ፣ በርካታ ሰዎችን የበደለ የድረስ ድረስ እንቅስቃሴ የሆነች ነገር ተሰራ በሚል ይሄንን እንደ ፕሮፓጋንዳ እየተጠቀሙበት እየሰራ ነው እያለ ህዝቡም እየተዘናጋ ይገኛል። እና በጣም በሚያሳፍር መልኩ ሀገራችንን ግን ብልጽግና ወደ መቀመቅ ነው የከተታት። በኢኮኖሚ ዜሮ፣ በንጹሐን ግድያ፣ በጦርነት እጅግ ከፍ ያለ፣ በትምህርት ዜሮ፣ በጤና ዜሮ። በምን ብልጽግናን ማመስገን የሚቻልበት ነገር የለም። በዘረኝነት ዘረኝነት ምን ያክል የምንመለከተው ነው። የሀገር ባንዲራ አይሰቀልም ተብሎ የአንድ ብሔር የበላይነት የሚታይበት፣ የጥቂት ሰዎች የበላይነት የሚታይበት እጅግ በጣም አጸያፊ የሆነ ስርዓት የተገነባበት ነው በብልጽግና። እና ይሄንን መቃወምና መታገል ያስፈልጋል። ሕሊና ያለው ሰው በተለይ የውጭ ሆናችሁ መናገር የምትችሉ ሰዎች በተለያየ መልኩ መናገር ያስፈልጋል እና ይሄንን ሁላ መቃወምና መታገል ያስፈልጋል። ስለዚህ ፋኖ ይህንን ነው እያደረገ ያለው፣ ምንም ጥያቄ የለውም። ትግሉ ቀጥሏል። እንግዲህ ጥያቄ የአማራ ሕዝብ ጥያቄ ይዞ የተነሳ አካል የትኛውም አካል እደግፋለሁ። So ሁላችንም አማራ የሆነ ሁላ ለኢትዮጵያ አስባለሁ የሚል ሁላ ሌላውም ኢትዮጵያዊ መደገፍ ያለበት እንደዚህ ነው ብዬ ነው የማስበው። ምክንያቱም የብልጽግና ሴራ አንዱን የዚህ ቡድን አንዱን የዚህ ቡድን እያለ እርስ በርስ እያባላ ያለው ትልቁ comment ላይም የሚመጡት እነሱ ናቸው። እንዲያውም ስትጽፉልኝ አሪፍ ነው። ለምን እናንተም block አድርጌ እኛ በስርዓት እንወያያለን፣ ነፃ ነፃ ሀሳብ እናራምዳለን ማለት ነው። So ይሄ ምንም ጥያቄ የለውም። እኔ ጋ አንድ የእንትን ቡድን የእንትን ቡድን የሚባል አልሰማችሁም፣ አልሰማም። ማንንም block ነው ማድረጋችሁ። ቀጥታ ድል ለፋኖ፣ በቃ ድል ለአማራ እንሰማለን። በጎጃም፣ ጎንደር፣ ሸዋ፣ ወሎ፣ ቤተ አማራ ሁሉም አንድ ነው። በሁሉም አቅጣጫ ለአማራ ሕዝብ እየተፋለሙ ያሉትን እደግፋለሁ። 100% ሁሉንም ደግፋለሁ። ምንም ጥያቄ የለውም። ሁሉም ደግሞ በተቻላቸው መጠን በአንድነት ለአማራ ሕዝብ እየደረሰበት ያለውን ግፍ እንዲያቆሙለት እፈልጋለሁ። ለዛም እሰራለሁ። የኔ አጀንዳ ይሄ ነው። ሌላ አዎ ቤተ አማራ እያላችሁ ሁላችሁም ሁላችሁም የአማራ ሕዝብ አንድነት ማስጠበቅ፣ የአማራ ሕዝብ አንድነት አስጠብቆ ብልጽግና ነው የእኔ ጠላት፣ ብልጽግና ነው። ሌላ የምንም ጠላት የለኝም። እኔ ብልጽግና ቁጥር አንድ ጠላቴ ብልጽግና ነው። ስለዚህ ምፋለመው ከብልጽግና ጋር ነው። ሌላ እዚህ ጋር ወደ ጎን ምናምን ማንንም አልሰማም። ይቅርታ አድርጉልኝ እና ሁሉም አማራ ፋኖ ነው። አማራ ሁሉ ፋኖ ነው። ፋኖ ሁሉ አማራ ነው። ይህንን መመሪያ ነው የምተገብረው። ወደዚህና ወደዛ የሚባል እንትን መሽመጥመጥ መስሚያ የለኝም። ስለዚህ በዛ መሰረት ነው የምንፋለሙ ማለት ነው። ተመልሰናል፣ ከጫካ ተመልሰናል። አሁን ደግሞ እንግዲህ እነበልበዋለን ብልጽግና። ይሄ ነው። የተለያዩ ሪፖርቶች መመልከት ትችላላችሁ። ዓለም አቀፍ ገለልተኛ አካላት ሁላ ፋኖ ምን ያክል ጠንካራ እንደሆነ ጥንካሬውን አድንቀው ሪፖርት እያወጡ ነው የሚገኙ። So ይሄ ሁሉም ሰው ነቅቶ እየተፈጸመ ያለውን እያያችሁ አይደል? በአይናችሁ እኮ የምታዩት የምትሰሙት ነገር ነው። ግን ሰው አንዳንዱ ደንዝዟል። ምን ታደርገዋለህ? በጣም ያሳዝናል። Copy link እያደረጋችሁ copy link። መስቀል በዓል ለአዲስ አበባ 100 ኪሎ ሜትር ባልሆነ ሁኔታ ውስጥ ካህናት ከነ ቤተሰባቸው የተገደሉትን ሰምታችኋል። ይሄ ሁላ የምንመለከተው ነገር በየቦታው የሃይማኖት አባቶች ሲገደሉ፣ ቀሳውስት ሲገደሉ፣ አብያተ ክርስቲያን ሲፈርሱ፣ መስጊዶች ሲፈርሱ፣ እምነት አልባ የሚሆን ሀገር ለመፍጠር የብልጽግና ስራ ሲንቀሳቀስ እንዲሁ የምትመለከቱ ሰዎች አላችሁ፣ የምትከራከሩ ሰዎች አላችሁ። እና ይሄ በጣም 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 አሳፋሪ የሆነ ነገር ነው። So መታገል ያስፈልጋል። ለወገናችሁ መናገር ያስፈልጋል። ለንጹሐን በዓል አከብራለሁ ብለው የተቀመጡ ካህናት ምን አደረጉ? የቆሎ ተማሪዎች በየቦታው ኦርቶዶክስን የማጥፋት ዘመቻ እየተካሄደባት